አሰላሙ አለይኩም ያሱና ልጆች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ታሪክ ቀያይ አሳዎችና የአሳ ነባሪ መንጋዎች ይሰኛል። ከዕለታት አንድ ቀን የአሳ ነባሪ መንጋዎች በአንድ ላይ ሆነው እየሄዱ ነበር። ከአጠገባቸው ያሉ አሳዎች በሞላ በድንጋጤ ሲሸሹ ነበር። ቢጫማ አሳ ግን ከድንጋዩ ጀርባ ተደብቃ ሳለች አሳ ነባሪዎቹ አዩአትና ደህና ምግብ አገኘን፣ ኑ እንብላት ብለው ወደ እሷ ቀረቡ። ይህ በእንዲህ እንዳለ ሌላ ተለቅ ያለ ቀይ አሳ ተመለከቱ። ከመካከላቸው አንዱ ይህ አሳ ትልቅ ነው፣ ይህ ይሻለናል ብለው ቀዩን አሳ ማሳደድ ጀመሩ። ልክ ሊበሏት ወደ አፋቸው ሲያስጠጓት አሳ አጥማጅ የላከው artificial አሳ ስለነበር ጥርሳቸውን በመሃል አሳመማቸው። በዚህ መሃል ትንሿ ቢጫው አሳ አመለጠች። ከባህሩ ወደ ታች ጠልቆ የነበሩ ቀያይ አሳዎች ከእናታቸው ጋር አብረው ሲጫወቱ ቆዩና እናታቸው አሁን ወደ ቤት መሄድ አለብን፣ የምንመገበውን ነገር ይዤ እመጣለሁ አለቻቸው። ልጆቹም እማዬ እኛም ካንቺ ጋር መሄድ እንፈልጋለን አሏት። እናትም ከላይ አሳ ነባሪዎች ይኖራሉ፣ እኔ በጥንቃቄ ሄጄ አመጣለሁ፣ እናንተ ግን ቆዩ እዚህ ብላ ሄደች። አሳ ነባሪዎችም እናት አሳን አይተዋት ለመብላት ጎመዡ። አንደኛው ጓደኛቸውም ለምን ሶስቱንም ትንንሽ አሳዎች አንበላም? ሌላኛው ደግሞ በዚህ ግዙፍ ሰውነታችን እቤታቸው ለመግባት ከሞከርን እዛው ተቀርቅረን እንቀራለን፣ ባይሆን ሌላ እቅድ እናውጣ ተባባሉ። አንዱ የሆነ ቦታ ተደበቀና እኔ በዘዴ አጠምዳቸዋለሁ ብሎ ወደ ታች ወረደና ቀይ ቀለም ያለው ተክል አገኘ። ሰውነቱን በሙሉ ተቀባ። ወገቡ ላይ ደግሞ ብርቱካናማ ተክል አስቀመጠ። አሳ ነባሪ መሆኑን ደበቀና የነሱ ቤተሰብ መሰለ። ብስኩት ይዞ ወደ ትናንሹ አሳዎች ቤት ሄደ። በር አንኳኳ። ማነው ማነው ሲሉ እኔ ቀዩ አሳ ነኝ፣ በሩን ክፈቱልኝ፣ ብስኩት ይዤላችሁ መጥቻለሁ አላቸው። ልጆቹም በሩን ለመክፈት ሲሉ ከመካከላቸው አንዱ እናታችን ከማታውቁት አሳ ጋር እንዳታወሩ ብላናለች አለ። አንደኛው ደግሞ በቀዳዳ እየተመለከተ ይሄማ የኛ ዘመድ ነው፣ ቀይ አሳ ነው፣ እናስገባው ብለው በሩን ከፈቱለት። ልክ በሩን እንደከፈቱ እንዴት ናችሁ ልጆች፣ ብስኩት ይዤላችሁ መጥቻለሁ፣ ሌላም ብዙ ብስኩቶች ደግሞ ቤቴ አለ፣ ኑ ልስጣችሁ ብሎ ይዟቸው ሄደ። በመጓዝ ላይ ሳሉ ድንገት ብርቱካናማው ተክል ወደቀበት። ቀያይ አሳዎች አሳ ነባሪ መሆኑን ደረሱበት። ሮጠው ድንጋዩ ስር ተደበቁ። አሳ ነባሪውም ፈልጎ አገኛቸውና በመጓዝ ላይ ሳሉ አንዷ ፈትለክ ብላ አመለጠችና ወደ ቤቷ ተመለሰች። ወደ ቤት ስትደርስ እናት ልጆቿን አጥታ በመጨነቅ ላይ ያለች ተጨንቃ አየቻት። እናቴ እናቴ፣ አሳ ነባሪዎች ወንድሞቼን ይዞ ሄደ፣ ቦታውን ስለማውቅ በፍጥነት መሄድ አለብን አለቻት። እናትም ትልቁ ሚሊ የተሰኘ ዶልፊን ጋር ሄደች፣ እርዳታ ጠየቀችው። እሱም እሺ ብሎ ወደ አሳ ነባሪዎቹ ሄዱ። ሶስቱንም አሳ ነባሪዎች ዋጣቸው። ከዚህ በኋላ ትንንሽ አሳዎች ጋር ድርሽ እንድትሉ አልፈልግም። ሁለተኛ ለማጥመድ እንዳትሞክሩ፣ እንዳላያችሁ እሺ፣ እባክህን እንድንወጣ አድርገን፣ ሁለተኛ አይለመደንም። ዊሊም እንዲወጡ ፈቀደላቸው። ትናንሹ አሳዎችም በጣም በደስታ መኖር ጀመሩ።